ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት ከአንድ አፍታ ሚዲያ ጋር በመተባበር የሚቀርብ ሲሆን በወቅታዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ አቶ አስራት አብርሃም ይባላል። አስራት፣ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እሺ ጌታ፣ በጣም አመሰግናለሁ እንግዳዬ ሆነህ ስለመጣህ። ያው እንደምታውቁት አስራት አብርሃም ጸሐፊና ፖለቲከኛ ነው። በወቅታዊ ፖለቲካዊ ጉዳዮች ጋር አያይዘን በተለይ ደግሞ የ44ኛ ዓመት የህወሓት ምስረታ በዓልን አስመልክቶ አጠቃላይ የህወሓትን ታሪክ አመጣጥ በአጭሩ እንዳስስና ከወቅታዊ ፖለቲካዊ ጉዳዮች ጋር በዋናነት ደግሞ ከፓርቲው የምስረታ በዓሉን አስመልክቶ የሰጠውን መግለጫ ይዘት እና ከዶክተር አብይ አመራር ጋር ተያይዞ ያለውን ልዩነት ለመዳሰስ እንሞክራለን። እስቲ አስራት፣ ያው እንደምታውቀው የህወሓት ከ2 ቀን በፊት 44ኛ ምስረታ በዓሉን አክብሯል። እንዲሁ የህወሓትን አመጣጥ በዝርዝር ለማየት፣ በተወሰነ ደረጃ ለማየት በ10 በ10 ዓመታት ከፍዬ ላስቀምጥ እፈልጋለሁ። እና እንደምታውቀው ሲል ከ1967 ከተመሰረተበት ጊዜ ጀምሮ እስከ 77 ያለውን ዓመታት ብታየው የድርጅቱ ዋና መስራች ከስሁል አየለ ጋር መስራች ከነበሩት ውስጥ ያው እንደምታውቀው አጋዚ ገሰሰ በመጀመሪያ ዓመት ውስጥ ነው በተመሰረተ መጀመሪያ ነው የተገደለው። ከዛ በተረፈ ያሉት ኃይሉ መንገሻ አለ፣ በ1968 ድርጅቱን ለቆ ወጥቷል። አረጋዊ በርሄ ድርጅቱ ሊቀመንበር ነው። ምክትል ሊቀመንበር የነበረው ግደይ ዘርአጽዮንም እንዲሁ እና አስፋሃ ሀጎስ ድርጅቱን ለቀው እንዲወጡ ተገደዋል። ከማሌሊት ምስረታ ተከትሎ በዛ ሂደት ውስጥ እና ከዩኒቨርሲቲ ወጥተው ህወሓትን ከመሰረቷቸው ሰባት ተማሪዎች ውስጥ የቀሩት አባይ ፀሐዬና ስዩም መስፍን ብቻ ናቸው። በኋላ የስብሃት ቡድን የበላይነት ይዞ የመጣበት ሁኔታ ነው ያለውና ህወሓት ዋና መስራቾችና አመራሮቹን ያጣ አይመስልም በእነዚያ የመጀመሪያ 10 ዓመታት ውስጥ?
ምንድን ነው፣ አሁን አንዳንዴ ህወሓት ሲባል መጀመሪያ ማግበት የነበረን ማግበት የሚባለው የተማሪዎች ቡድን ነበረ። ይህ ቡድን ያው አዲስ አበባ ነው የተሰበሰበው መጀመሪያ። በኋላ አቶ ገሰሰ አየለ ወይም ስሁል ተቀላቅለዋል። ከዛ የስራ ክፍፍል ነው የተደረገው። የተወሰነ group ኤርትራ ሄደው የትጥቅ ስልጠና እንዲያካሄድ፣ የተወሰነ group ደግሞ ቀጥታ ወደ ትግል የሚጀምርበት ወደ ደደቢት ሂዶ ትግል እንዲጀምር፣ የተወሰነ ደግሞ ከተማ እንዲቆይ ነው የተደረገው። እና በእርግጥ ግለሰቦች በተለያየ ምክንያት በሞትም ያጣቸዋሉ፣ ከድርጅቱ በሀሳብ በመለየትም ያጣቸዋሉ። ድርጅቱ እንደ ድርጅት ይዞት የተነሳው እንትን አለ፣ አላማ፣ ማኒፌስቶ አለ፣ ፕሮግራም አለና ከዛ አንጻር ነው ማየት ያለብን ብዬ ነው የማስበው። ሰዎች በተለያየ ምክንያት ይሄዳሉ፣ በተለያየ ምክንያት አዳዲስ ሰዎች ይመጣሉ። ዋናው ነገር በዛ ዓላማ ተሰብስቦ ድርጅቱ ለድል ያበቃ ኃይል አለ። ከዛ አንጻር ነው ማየት ያለብን።
አዎ፣ እሱ እንዳለ ሆኖ ግን የድርጅቱን ያው መነሻው የትግራይን ህዝብ መብትና እኩልነት ማረጋገጥ ነው፣ ፍትሃዊ ተጠቃሚነት ማረጋገጥ ነው። ያንን ሀሳብና አጀንዳ ይዘው ትጥቅ ትግል የጀመሩት፣ ከዛም አልፎ ደግሞ የድርጅቱ ዋና መስራቾችና አመራሮች በተለይ ደግሞ ግደይ ዘርአጽዮንና አረጋዊ በርሄን መጥቀስ ትችላለህ። እነዚህን አመራሮች አንስቶ በወቅቱ እድሜው 28 አካባቢ የሆነውን መለስ ዜናዊን አመራር ማድረግ፣ ከዛም በተጨማሪ በግልጽ ሚናቸው በማይለይ መልኩ አቦይ ስብሃት ይህንን ድርጅት እየመሩት በግል እያሽከረከሩት የሄዱ አይመስልም? ያ የራሱን
አለ፣ የአቦይ ስብሃት ተጽዕኖ አለ። ምንድን ነው የሚሆነው? እነ አረጋዊ፣ እነ ግደይ some period አመራር ሆነው ቀጥለዋል። More በተለይ አረጋዊ ወታደራዊ እንቅስቃሴው ላይ ነበረ የሚያተኩረው። ፖለቲካው ደግሞ ግደይ ነበረበት፣ እና አቦይ ስብሃትም እና አባይ ፀሐዬም ነበሩ። In fact በሂደት ግን ከነ አረጋዊ ጋር የማይስማሙ ወይ ደግሞ የተለያየ ሀሳብ አለን የሚሉ የነ መለስ፣ የነ ስዬ፣ የነ ተወልደ group መጥተዋል።
አቦይ ስብሃት እነዚህ ወጣቶችን በመያዝ እነዚህ እነ ግደይና እነ አረጋዊ ያው እንዲመቱ አድርገዋል። እንትንም ይባላል፣ already ሀሳብ TPLF ደውታ የሚባል ችግር ገጥሞት ነበረ የሚሉ ሰዎች አሉ። ደውታ ማለት የሀሳብ መጨረስ ወይ ደግሞ rigid የመሆን፣ የሆነ ነገር ላይ ተተክሎ የመቅረት ነገር አጋጥሞ ነበረ ነው የሚባለው። እዚህ ላይም መከራከሪ ጉዳይ አለ። አንዳንዶቹ no፣ አይ የሆነ group ስልጣን ፈልጎ ይሄን idea አመጣ እንጂ TPLF እንትን አልገጠመውም፣ እንደዚህ አይነት አንድ ቦታ ላይ ተተክሎ የመቅረት ነገር አልገጠመውም የሚሉ አሉ። በነዛ side ያሉ ደግሞ no፣ አይ ጨርሶ ነበረ ሀሳብ already፣ ወይ ትግሉ እንዴት ነው የሚሄደው፣ የውጊያው እንዴት ነው ወደ አሸናፊነት የሚሄደው የሚል ነገር ላይ confusion ነበረ። ይሄ confusion የነመለስ እንትን ነው የፈታው፣ የነመለስ group ማለት ነው። የእነሱ ሀሳብ እያሸነፈና ተቀባይነት እያገኘ በመሄዱ እነዛ እነ ግደይና አረጋዊ ከድርጅቱ ጋር አብሮ መሆን አልፈለጉም። ምንድን ነው የሚሏቸው? ከክብራቸው ጋር እያያዙት ነው የሚሉት። መሸነፋቸው ምንም አይደለም፣ አዲስ ሀሳብ መጥተዋል፣ ከተሸነፍንም በትግል እንቀጠላለን አላሉም። ከክብራቸውና ከራሳቸው ስላያያዙት በድርጅቱ ለመቀጠል ተቸግረዋል ነው አንዱ። ቆይ እንትን ልበልልህ። ቀጥሎ በዛ በኩል ያለው side ደግሞ ምንድነው? No፣ እንደዛ አይደለም ይላሉ። እነ አረጋዊ ደግሞ አሁን የሚሉት ምንድን ነው? No፣ እኛ በድርጅቱ እንድንኖር አልተፈለገም። ድርጅቱ እስካለን ድረስ ስጋት ሆነን ስለታየን እንድንወጣ እንድንገፋ ተደርገን ነው ተገፍተን የወጣ ነው ይላሉ። ይሄ ለታሪክ ነው የሚተወው። የትኛው ነው ትክክል? አሁን እኔ የትኛው ነው እንትን ማለት አልችልም። ለታሪክ ሰዎች የምተወው ነገር ነው። Already ያለፈ ነገር ስለሆነ ማለት ነው።
እሺ፣ እስቲ ከዛ ቀጥሎ ያሉትን 10 ዓመታት እንመልከት። ከ77 እስከ 87 ባለው፣ ያ ማለት ህወሓት ከብአዴን እና ኦህዴድ እንዲሁም በኋላ ላይ ደኢህዴን ጋራ ጥምረት መስርቶ ኢህአዴግን መስርቶ የፖለቲካ ስልጣን ለመያዝ የበቃበት፣ ህገ መንግስታዊ ስርዓቱን ያረቀቀበትን በጥቅሉ አድርገን እስቲ እነዚህን ሁለተኛ 10 ዓመቱን ብንመለከተው አንድ በዋናነት የምናነሳው ምናልባት እዚህ ጋር እንደ አንድ ማጣቀሻ አድርጌ የማቀርበው የዶክተር አረጋዊ በርሄ የጥናታዊ ጽሁፋቸውን ለ PhD ዲግሪ የማሟያነት ያቀረቡት ጥናታዊ ጽሁፍ ላይ አንዱ የዚህ ከዋና ዋና የድርጅቱ መስራቾች ውስጥ ብለው ካስቀመጧቸው ሰዎች የሚጠቅሱት ነገር ምንድን ነው? አቦይ ስብሃት፣ ማን ነው፣ አቶ አባይ ፀሐዬ፣ አቶ ስዩም መስፍን ሁለቱ የቀሩት የህወሓት መስራቾች ከተማሪዎች ውስጥ ከመስራቾች ውስጥ ከአቦይ ስብሃትና ከመለስ ዜናዊ ጋር አንድ የሚያደርጋቸው ነገር ቢኖር አክራሪ የዘውግ ብሔርተኛ መሆናቸውና ጸረ አማራ የሆነ አቋም ያላቸው መሆኑ ነው ብሎ ይገልጻሉ በግልጽ። ከዚህ አንጻር ስንመለከት ህወሓት ከብአዴን ጋር ጥምረት ሲመሰርት የፖለቲካ ስልጣን ለመያዝ ሲል እንጂ ለአማራ ህዝብ፣ ምክንያቱም ጸረ አማራ አቋም ያላቸው ዋና አመራሮች ለአማራ ህዝብ ጥቅም ሊቆሙ የሚችሉበት አግባብ ይኖራል ብዬ አላስብም። ሌላኛው አንድ ማሳያ አድርጌ ልጠቅስልህ የምወደው በ1979 ዓ.ም. የኦህዴድን ለመመስረት ሲል የተዘጋጀው፣ ምናልባት ያንን ሰነድ ታስታውሰዋለህ እና በግልህ ወደ አማርኛ ተርጉመህ ያው ያልታተመም እሱን ነገር አይተነዋል እና እዛ ላይ ህወሓት እንደ አቋም አድርጋ ያስቀመጠችው ነገር ምንድን ነው? የኦህዴድን መመስረት የምትፈልገው አንደኛ የአማራ ማህበረሰብ ወይም ደግሞ የአማራ የፖለቲካ ልሂቃን አብላጫ ህዝብ ነኝ የሚለውን የትምክት አሳቤ ለመገዳደር፣ ያንን ለመግታት ዓላማ ያደረገ ነው ይላል። ሌላው ደግሞ አንድ እዚህ ጋር የሚጠቀሰው በህገ መንግስቱ ሲረቅ በህገ መንግስት አርቃቂ ኮሚቴ ላይ እዛ ላይ የራስህ ጽሁፍ አውጥተሃል፣ መጽሐፍ አሳትመሃል እና እዛ ላይ አንድ በግልጽ ካስቀመጥካቸው ነገሮች አንዱ የህገ መንግስት አርቃቂ ኮሚቴው በነ መለስ ዜናዊ ፍላጎት ይመራ እንደነበረ፣ ለመለስ ሪፖርት ያደርግ እንደነበረ፣ የፓርቲ ነጸብራቅ እንደነበረ የሚጠቁም ነገር አስቀምጣልና ከዚህ አንጻር ስታየው ህወሓት እነዚህን 10 ዓመታት ከ77 እስከ 87 ያሉትን ዓመታት የፖለቲካ ስልጣን ለመጠቀም ብሎ፣ የፖለቲካ ስልጣን ለመያዝ ብሎ ሌሎች የፖለቲካ ቡድኖችን በስሩ አደራጅቶ የራሱን የፖለቲካ የስልጣን ጥማትና የበላይነት ለማረጋገጥ ያደረገው ነገር አይመስልም አካሄዱ?
አንደኛ መጀመሪያ ማረም ያለብን ነገር ምንድን ነው? እኔ የነመለስ group ከነ አረጋዊ በተለየ አክራሪ ብሔርተኛ ነበረ ብዬ አላምንም። እኔ እንዲያውም አሁን ማሌሊት ሲመሰረት ምንድን ነው የሆነው? ከፖለቲካው ከብሔርተኝነት ወደ class analysis ነው የሚመጣው። የኢትዮጵያ society በሶስት ነው የሚከፍለው። አንደኛው ያው የተጨቆነው የሚባለው ወይ ደግሞ የምናውቀው የ class analysis አለ አይደለ? በዛ አሁን ኢትዮጵያ ውስጥ ስርዓት ለመመስረት ሲያስቡ ነው አሁን ማሌሊት የሚመጣው። ህወሓት ማሌሊት ያቋቁማል፣ ብአዴንም ኦህዴድም አጠቃላይ የተለያዩ ልክ እንደ ኢህአዴግ እንዳደርጉት ማለት መጨረሻ የኢትዮጵያ ማርክሲስት ፓርቲ ነበረ ተቋቁሞ የነበረው። በኋላ ተውት። አዲስ አበባ ሲገቡ already የምስራቁ ዓለም ፈርሶ ስለነበረ ነው እንጂ እየተዉት። ምንድን ነው ያሰቡት እነመለስ? የኢትዮጵያን ሕዝብ በ class analysis ሊገዙ፣ ምክንያቱም የትግራይ nationalist ነኝ ብለህ የኢትዮጵያ ገዢ መሆን አትችልም። ስለዚህ የ something የ class እንትን የሚመስል በመደብ የኢትዮጵያ ሕዝብን አጠቃላይ ማለት ነው፣ ኦሮሞ፣ ትግሬ ሳትል በመደብ መሰረት ያደረገ ሀገራዊ ፓርቲ ይዘው ነው ወደ ስልጣን መምጣት የፈለጉት። ሌላው መታረም ያለበት እኔ ህወሓት ጸረ አማራ ነው ብዬ አላምንም። By the way ከመጀመሪያውም ጀምሮ sentiment ኡ ምንድን ነው የሚሆነው? ጸረ የአማራ ገዢ መደብ ነው። ግልጽ ነው። By the way ማኒፌስቶን ብታየው ምንም ብታየው የአማራ ገዢ መደብ ጭቁን ሆኗል። አፄ ዮሐንስ እንደሞቱ የሸዋ የአፄ ምኒልክ ስርዓት ትግርኛ የሚናገረውን ህዝብ ግማሹ ለጣሊያን ሰጥቶ ግማሹ ደግሞ በራሱ በቁጥጥር ስር አድርጎ ጭቁን ሆኗል የሚለው ነው እንትኑ። በእርግጥ እንዴት ይተረጎማል ወደ ተራው ታጋይ፣ ወደ ተራው ህዝብ ሲገባ ምን አይነት meaning ይኖረዋል? ያው እሱ የታወቀ ነገር ነው። ብዥታዎች ነበሩ። አንዳንድ መጀመሪያ አካባቢ ትንሽ አጠቃላይ የሚያስመስል ለምሳሌ ሙዚቃ አካባቢ፣ የፕሮፓጋንዳ አካባቢ ነበረ። ይሄ የሚካድ ነገር አይደለም ነበረ። ግን clearly መታወቅ ያለበት ህወሓት ጸረ ገዢ መደብ፣ ጸረ የአማራ ገዢ፣ በኋላ ወደ ሸዋ አጥቦታል። የሸዋ ገዢ መደብ ወደሚል ከአማራ አውጥቶታል በኋላ። ስለዚህ እንደዛ ባይሆንማ ኖሮ ብአዴን ወይ ደግሞ ኢህዴን ብሎ በወቅቱ እኮ ከአማራው ጋር፣ ከጭቁኑ አማራ ጋር አብሮ መታገል የሚችልበት environment አይኖሩም ነበር። ማለት የአማራን ህዝብ ለሁለት ነው የከፈለው። የአማራ ገዢ መደብ አለ፣ ጭቁኑ አማራ አለ። ስለዚህ እነዚህ ሁለቱን ለይቶ ነው እና በዚህ analysis እኔ በወቅቱ እነ አረጋዊም እነ ግደይም የተለየ አቋም ነበራቸው ብዬ አላስብም። ልጨርስልህ ቆይ እንትኑ። ሁለተኛ ነገር ኦህዴድ ያቋቋመበት መንገድ ግልጽ ነው። ከኦነግ ጋር በብዙ ነገር አብረው ለመሄድ ይቸግረዋል። ኦነግን እንደፈለጉ ተቆጣጥረው ሊያስኬዱት የሚችል ኃይል እንዳልሆነ አውቀዋል። ስለዚህ ሁለተኛ ደግሞ ኦነግ በወቅቱ የመገንጠል አጀንዳው እንትን ላይ ነበረ፣ table፣ ቢያንስ የኦሮሞ ህዝብ say መስጠት አለበት፣ ወይ አብሬ ነው የምኖረው ወይ መሄድ አለብን ብሎ ሪፈረንደም መስጠት አለበት ይል ነበረ። አይ no፣ ለኦሮሞ ዴሞክራሲያዊ አንድነት ነው የሚያስፈልገው የሚል ኃይል ያስፈልጋል የሚል የጥናት ተጠንቶ ሰዎች ተዘጋጅተው ፓርቲ አቋቁመዋል። እንዳልከውም መጽሐፍ አለ፣ በትግርኛ የተጻፈ ሰነድ አለ። እሱ ተርጉሜዋለሁ ወደ አማርኛ፣ ያው አልታተመም። ዞሮ ዞሮ ምንድን ነው የህወሓት ኃይል አሁን በትግራይ የሚከሰሰው እንዲያውም አንደኛው ነገር አመለካከቱ እንትን መደባዊ ስለሆነ የትግራይን cause አቆይቶታል። ለምሳሌ በፌዴራል ስርዓት መሰረት ትግራይ የራሱን ፖሊሲ፣ የራሱን የልማት፣ የራሱን ሁሉ ነገር ማድረግ ነበረበት። የፌዴራል ስርዓት ያስፈልገው አንደኛው ምንድን ነው? የተለያየ ባህልና የተለያየ አይነት ህዝብ ያለን ስለሆነ ለእነዚህ ሁሉ አንድ ላይ ጨፍልቀህ አንድ አይነት ልማት፣ አንድ አይነት፣ ምክንያቱም environment ይለያያል እና ህወሓት ስልጣኑን ለማቆየት ብሎ እንዲያውም የትግራይ nationalism ን suppress አድርገዋል የሚሉ አሉ። አሁን እንዲያውም በተለይ መለስ አንዱ የሚከሰስበት ነገር በቃ ምንም ለእንትኑ ትኩረት አልሰጠም፣ ለትግራይ nationalism የሚገባውን ያህል ትኩረት አልሰጠም። ምንም ጥርጥር የለውም። ህገ መንግስቱም ሲያረቁ ምንም ሲያደርጉ ስልጣንን የሚደላደሉበት መንገድ ነው more እንትን የሰጡት ትኩረት። ግን የትግራይን cause፣ የትግራይን nationalism ግን ለትጥቅ ትግል ስብሐት ብለዋል ባለፈው እንደ instrument ነው የተጠቀምነው። የትጥቅ ትግሉ ለታክቲክ ነበረ እንጂ ግብ አይደለም ብለዋል። አሁን ራሱ ይሄ ለምሳሌ 60,000 ለትግራይ ሰው ብሎ እንደተሰዋ ነው እኔ assume የማደርገው። እነ ስብሐት ግን ለታክቲክ ነው የተሰዉት። ይሄ ማለት something odd ነገር አለ። ለታክቲክ ነው የተጠቀምነው የትግራይ nationalism እንጂ ዋና ግባችን ዴሞክራቲክ ኢትዮጵያ ወይ ደግሞ ዝም ብሎ፣ ምክንያቱም ማንኛውም ጭቁን የኛ ወዳጅ ነው ብሎ ያስባል። የትኛው ዓለም ይኖር አይደለም ኢትዮጵያ።
የኮሚኒስት mentality ነው።
አዎ፣ እሱ ነበር የሚጎላውና እነመለስ በዚህ በትግራይ nationalism እኔ ብዙም አልከሳቸውም።
እሺ፣ አሁን ሶስተኛው ምዕራፍ ላይ እንምጣ። ቀጣይ 10 ዓመት ከ87 እስከ 97 ባሉት ውስጥ እዚህ ጋር አንድ ሊጠቀስ የሚችለው ቁልፍ ነገር የ1993ቱ የተፈጠረው የህወሓት መሰንጠቅ ነው። በዛን ወቅት ህወሓት ውስጥ የነመለስ batch ከነበሩት እነ ስዬ አብርሃ፣ እነ ተወልደ እና ሌሎችም በመካከላቸው አለመግባባት ተፈጥሮ በህወሓት ውስጥ የተፈጠረው አለመግባባት ወደ ኢህአዴግ ደረጃ ሄዶ የኢህአዴግ መንግስት በጥቅሉ ሊያፈርሰው የሚችልበት ደረጃ ላይ ደርሶ ነበር እና በዛን ወቅት ተመሳሳይ ነገር ነው የተደገመው። ያ የተደገመው ነገር ምንድን ነው ብለህ ስትል ለምሳሌ ከ30ዎቹ የኢህአዴግ ስራ አስፈጻሚ ማዕከላዊ ኮሚቴ፣ ከ30ዎቹ የህወሓት ማዕከላዊ ኮሚቴ አባላት ውስጥ የተለየ አቋም በባድመ ላይ በዋናነት ከአልጀርሱ ስምምነት ጋር ተያይዞ የተለየ አቋም ያላቸውን ሰዎች ጠራርጎ ያስወጣበት ሁኔታ ነው ያለው። ከ30 ውስጥ 17ቱ ሰዎች ተቃውመዋል። እዚህ ውስጥ አባይ ፀሐዬን ጨምሮ ተቃውመዋል። በኋላ ላይ ነው ሀሳቡን ቀይሮ የተመለሰው። 13ቱ ይህን የአልጀርሱን ስምምነት ደግፏልና ከደገፉት ውስጥ መለስ ዜናዊ፣ ስብሐት ነጋ፣ ክንፈ ገብረ መድህን፣ ስዩም መስፍን፣ ጌታቸው አሰፋ፣ አዲስ ዓለም በሌማ፣ ብርሃነ ገብረ ክርስቶስ፣ ትርፉ ገብረ ማርያም፣ ሙሉጌታ ገብረ ሕይወት እና ቴዎድሮስ ሀጎስ፣ አባዲ ዘሞ፣ እነዚህ አርከበ ዕቁባይ፣ ሙሉጌታ አለምሰገድ እነዚህ ናቸው። ይሄንን የተቃወሙት እነ ተወልደ፣ እነ አለምሰገድ፣ እነ አረጋሽ በሙሉ ከድርጅቱ ተባረዋል። እነ ገብሩ አስራት፣ እነ ስዬ አብርሃ 17 አብዛኞቹ እና እነ ቅዱሳን ነጋ እና ተገፍተው ወጥተዋል። ይህ የሚያሳየው ባድመ ተላልፋ መሰጠት የለባትም በሚለው ጉዳይ ላይ የአልጀርስ ስምምነት አግባብ አይደለም ብለው የተለየ ሀሳብ ባነሱትን ልክ 1977 ላይ እንዳደረገው በማሌሊት ምስረታ ወቅት ከውስጡ መሪዎቹን መስራቾቹን የተለየ ሀሳብ ያላቸውን እንዳስወጣ ሁሉ አሁንም ደግሞ እዚህ ጋር የእነመለስ ቡድን ሌላውን አካል ጠራርጎ አስወጥቷል።
ምንድን ነው እኔ by the way የህወሓት ክፍፍል የ97 ከፍተኛ ክፍፍል ነው። ድርጅት ነው ለሁለት የከፈለው የ93 ማለት ነው። የኤርትራ cause ግን እኔ ለእኔ አንዱ የመለያ differ መግለጫ እንጂ መሰረታዊ ልዩነት ነበረ ብዬ አላስብም። መሰረታዊ ልዩነት የነበረው ቀድሞ ነው፣ ከኢትዮ ኤርትራ በፊት ነው። ምንድን ነው የሆነው መሰለ? የእይታ እንትን የተፈጠረው የእይታ መከፈል ምንድን ነው የሆነው? ህወሓት ሁለት ኃይል ነበር። አንደኛው nationalist፣ more የትግራይ nationalism ያተኮር በነ ገብሩ በተለይ ትግራይ የሚያስተዳድረው አካል አለ። ሁለተኛ ደግሞ ትግራይ እንደ አንድ የኢትዮጵያ አካል አድርጎ የሚያስብ የመለስ እንትን አለ። በዚህ ደግሞ ይሄን ደግሞ ለጥቅም የሚፈልጉ ደግሞ ለስልጣን የሆነ ነገር የሚፈልጉ ደግሞ ኃይሎች ነበሩ። እዚህ ላይ ዋናው ልዩነት የነበረው ህወሓት ነገሩ የሚያስቡት ምንድን ነው? መለስ የህወሓትን ወክሎ የትግራይ ህዝብ ወክሎ ጠቅላይ ሚኒስትር እንደሆነ ነው የሚያስቡት። የነሱ የተላከ ሰው የነሱ አጀንዳ ይዞ የተቀመጠ ነው የሚያስቡት። መለስ ቤተ መንግስት ሆኖ የሚያስበው የኢትዮጵያ መሪ እንደሆነ እና ትግራይ የዛ አንዱ አካል መሆኗ ነው። ስለዚህ የእንትን ልዩነት ነው የመጣው። ቆይ ወደዛ ልመጣል፣ ወደ ኤርትራ ልመጣል። ከዛ መገለጫዎች ነበሩ። ለምሳሌ የትግራይ ክልል ከኤርትራ መንግስት ጋር አንዳንድ ነገሮች ችግር ነበሩ። ለምሳሌ እቃ ይፈትሻል፣ እህል ያስቀርጣል፣ ምናምን ያለ አግባብ መሄድ ይይዛል ምናምን።
መለስ ደግሞ ይሄ እንዲያዝ አይፈልግ፣ ዝም በሏቸው የሚል ነገር አለ። ስለዚህ የኤርትራ cause መጣ። ከዛ መለስ በካዲነት እንዲታይ ተፈልገዋል። የኤርትራ cause አቋም ያው የተለሳለሰ ነው የመለስ አቋም። እነዛ ደግሞ ሻዕቢያ ራሱ ከወረርን አይቀር እስከ አስመራ ድረስ ሂደን መቅጣት አለብን፣ አሰብ መያዝ አለብን የሚሉ መጡ ማለት ነው። No፣ የነ ስብሐት የነ መለስ ደግሞ በቃ የኤርትራን እንትን compromise አናደርግም፣ የኤርትራ ነጻነት።
እዚህ ጋር አንድ ጥያቄ ላንሳ አስራት። ለእኔ core የልዩነት መሰረት፣ የልዩነት ዋና የልዩነት መንስኤ ነው ብዬ ከማስባቸው ነገሮች አንዱ የባድመ ጉዳይ ነው።
አይደለም።
ለምን መሰለህ? ባድመ ለኤርትራ ተላልፋ የተሰጠች የተሸጠች አይመስልም?
እሷ ባድመ አይደለም ተላልፎ፣ አጠቃላይ እንትኑ የተገኘው ድል ነው ተላልፎ የተሰጠው። ምንድን ነው የሆነው? ሻዕቢያ ወረዋል። ስለዚህ ውጣ ተብሎ አልወጣም ብለዋል። ምንድን ነው መደረግ የነበረበት? ወይ ይሄንን ይዘህ ወደ ሄግ ፍርድ ቤት ሂደህ መክሰስ ነው፣ ወይ ደግሞ በኃይል ማባረር ነው። በኃይል ማባረር ነው የተመረጠው። በኃይል ካባረርክ በኋላ ተመልሰህ ሄግ የምትከስበት ምክንያት፣ ለምሳሌ በሬ ተሰርቆ የተሰረቀውን በሬ በኃይል ካስመለስ በኋላ ሂደህ ይህን በሬ የኔ ነው የእሱ ነው አይነት ክርክር አገባም። ስለዚህ ምንድን ነው የሆነው? የተገኘውን ድል ነው ለፍርድ ቤት የተሰጠው። ስለዚህ የራሱ ለነ እንትኑ ትልቅ አጀንዳ ነው ለነዛ ከመለስ ጋር ልዩነት ለነበራቸው ኃይል መለስን በዚህ ከኤርትራዊ background አያይዘው ካለውም ለኤርትራ soft heart መሆን አያይዘው ማጥቂያ መንገድ ነው እንትን የተያዘው።
እሺ፣ ለምሳሌ የባድመ ጉዳይ አንድ ትኩረት ከማድረግበት ነገር አንድ የታሪክ ማስረጃዎች ልጥቀስልህ። ባድመ እና የባድመ ከተማዋ በ1950ዎቹ በወቅቱ የትግራይ አውራጃ አስተዳዳሪ በነበሩት በራስ ስዩም መንገሻ የተመሰረተች ነች። በእሳቸው ድጋፍ ነው የተመሰረተችው። ኤርትራ ከተገነጠለች በኋላም በትግራይ ክልል በታህታይ አዲያቦ ወረዳ ስር ነበረች። እሺ፣ በ1987 ህዝብና ቤት ቆጠራ ወቅት ሲደረግ የዚህ አካባቢ ህዝብ ቆጠራ አስመልክቶ የማዕከላዊ ስታቲስቲክስ ኤጀንሲ ባዘጋጀው data ብትመለከት የታህታይ አዲያቦ ወረዳ ነዋሪዎች ብዛት 77 ሺህ ነበረ። ከዛ ውስጥ ማነው 79,832 ነበረ። ከዛ ውስጥ 77 ሺህ ተጋሩዎች ናቸው። 1928ቱ ኤርትራውያን ናቸው። 1144ቱ ኩናማዎች ናቸው። ይሄ የወረዳው ነው። ባድመ አካባቢን ብቻ በተናጠል ብትወስድ በጠቅላላ የባድመና አካባቢ ነዋሪዎች 1889 ናቸው። የባድመ ከተማን እንኳን ወስደን ብንመለከት 1892 ሰዎች ነበሩ ባድመ ከተማ ውስጥ ብቻ። ከነዛ ውስጥ 734ቱ ተጋሩዎች ናቸው። 157 ኤርትራውያን፣ አንድ አማራ ግለሰብ የነበረው። በባድመ ጉዳይ ላይ ክርክር ሲነሳ ለዓለም አቀፍ ፍርድ ቤት ሄደህ አቶ ስዩም መስፍን ያን የኢትዮጵያ ወክሎ ሲደራደሩ የነበሩ ግለሰብ ማድረግ የነበረባቸው ነገር ምንድን ነው? በ1987 የህዝብና ቤት ቆጠራ የነበረውን ማስረጃ ይዘው ብቻ መሄድ ነው። እነዚህ ሰዎች ኢትዮጵያዊ ሆነው በኢትዮጵያ አካል ስር ሆነው ተቆጥረው ከነስማቸው ከነቤተሰባቸው ሙሉ data አለ አይደለም?
እኔ ደግሞ እያልኩ ያለሁት
ጥያቄ ልጨርስልህ። ይህንን ማድረግ ሲችሉ ወደኋላ 100 ዓመት ተመልሰው 1900 ላይ የተመሰረተውን የድንበር ስምምነት ይዘው ነው የሄዱት እና ይሄ ሆን ተብሎ ታቅዶ የተሰራ ባድመን አሳልፎ ለኤርትራ ለመስጠት የተሰራ ሴራ ነው ብዬ ነው የማስበው። እና ይሄ እንዴት ታየዋለህ አንተ?
ለእኔ እንቆቅልሽ ነው የሚሆንብኝ። ማለት ምንድን ነው የሆነው? ምንድን ነው የተደረገው? አይገባኝ። ምክንያቱም ባድመ አሳልፎ መስጠት ማለት ለፖለቲካው ራሱ ምን እንደሚያመጣ ያውቃሉ ብዬ አስባለሁ እኔ። ስለዚህ ምን እንደሆኑ ብቻ ነው የማይገባኝ እንጂ ለመስጠት ፈልገው ነው ባድመ የሚል ብዙም ማለት ብዙም የሚቋጥር አለ። በኋላ ግን መስጠት ፈልገው ነበረ። በኋላ ከተወሰነ በኋላ የህዝቡ ቁጣ ሲያዩ ነው የቆዩትና የህወሓት መሪዎች አንዱ ምንድን ነው እዛ የሆነው ነገር፣ በወታደራዊ ኃይል 70,000 አስከፍለህ ያመጣኸውን ድል ተመልሰህ በፍርድ ቤት ስም ለመስጠት የተፈለገበት logic ለማንም ሰው ማለት ነው የሚገባ ነገር አይደለም፣ የሚገባ አይደለም። እኔ አሁን አይገባኝም አሁንም ቢሆን።
እሺ መልካም። እሺ የመጨረሻውን 10ኛ ዓመት እንመልከት። ከ97 እስከ 2007 ያሉትን ብንመለከት ይሄ በአቶ መለስ ዜናዊ የሚመራው ቡድን አሸንፎ የወጣበት፣ በውስጡ የተለየ ሀሳብ የሚያነሱትን ወገኖች በሙሉ ጠራርጎ ያስወጣበት፣ ዲሞክራሲያዊ ምርጫ አካሄዳለሁ ብሎ 97ቱ ምርጫ ተከትሎ በተለይ ፍጹም አምባገነን የሆነበት፣ ለዚህ ደግሞ የጸረ ሽብር አዋጅ አለ፣ የሚዲያ አዋጅ አለ፣ የበጎ አድራጎት ድርጅቶች መመሪያ ደንብ አለ። በዚህ አማካኝነት የዲሞክራሲ ተቋማት ሙሉ በሙሉ ያፈረሰበት ወቅት ነው። ምርጫም ደግሞ የቀልድ ምርጫ በ2002 99፣ በ2007 100% እንዲህ ያለ ነገር ያለው ሰሜን ኮሪያ ብቻ ነው በዓለም ታሪክ እና ይሄ ነው የሆነው። ስለዚህ ፍጹም አምባገነን፣ ፍጹም totalitarian state ሆኗል ማለት ነው። በዚህ ላይ ምን ትለዋለህ?
አንድነት ሲፈርስ ታስታውስ እንደሆነ maybe በመጽሔት የሰጠሁት አሉ መጽሔቱ ቤቴ ላይ ምን ብዬ ነበር መሰለ? አንደኛ በቃ ኢህአዴግ ሙሉ ለሙሉ ተቃዋሚዎችን አጥፍተዋል። ስለዚህ ከዚህ በኋላ ትግሉ በኢህአዴግ መካከል ነው የሚሆነው ብዬ ነበር። በኢህአዴግ አባል ድርጅቶች መካከል ነው የሚሆነው። ምክንያቱም already ሌላ እንትን የለም። ከዘጋ መጨረሻ ላይ ወደ ራስ ማየት ነው የሚጀምረው። ውጭ የምታየው መጨረሻ የሆነው ይሄ ነው። አደገኛ 100% ከወሰደበት ቀን ጀምሮ ኢህአዴግ ውስጥ አደገኛ ቅርቃር ውስጥ እንደገባ ግልጽ ነበረ ማለት ግልጽ ነው የነበረው። ተቃዋሚውም ወደ በኢህአዴግ ውስጥ ልዩነት ወደ መፍጠር ያዘነበለበት አሁን የሆነውን የምናየው ማለት ነው። በኢህአዴግ ውስጥ በተሰራ ለውጥ የኢህአዴግም ደካማ ጎን በተለይ ከአቶ መለስ ሞት በኋላ መሪ አልነበረም። ምንድን ነው የሆኑት ግን መሪ እንደሌለ ማወቅ አልቻሉም። ምንድን ነው time ያስፈልጋል ያለውን environment ለመረዳት። አንድ በቤተክርስቲያን አንድ ታሪክ አለ፣ ዲያብሎስ የወደቀበት ታሪክ ማለት ነው። ዲያብሎስ ከመላእክነት የወደቀበት ታሪክ አለ በቤተክርስቲያን። እግዚአብሔር ይሰወራል። ከዛ በኋላ ማን ፈጣሪያችን የሚል ጥያቄ ይነሳል። እኔን የፈጠርኳችሁ ይላል ዲያብሎስ። እነ ገብርኤል እነ ሚካኤል ምን ይላሉ? አይ ፈጣሪያችንን እስክናቅ ባለንበት እንቆይ፣ እንቁም በህላዌነ እስከ ነአምር ፈጣሪነ ይላሉ። በግዕዝ ሲደረግ ማለት ነው። ስለዚህ አቶ መለስ ከሞቱ በኋላ ህወሓቶች ኃይለማርያም የሚባል ሰው አምጥተው ከሱ ኋላ ሆነው መጫወት ነው የፈለጉት። ከዛ በእነሱ መካከል ደግሞ ስራ አስፈጻሚ እርስ በራስ የማይነጋገርበት ጊዜ ሁሉ ነበር። ካልተነጋገርክ ያለውን environment መገምገም አትችልም፣ ፖለቲካውን መገምገም አትችልም፣ ሀገር ወዴት እየሄደች እንደሆነ መገምገም አትችልም። በዚህ መሀል ደግሞ አቶ ኃይለማርያም የሚያስቀይሙ የህወሓት ሰዎችም ተፈጠሩ። ስለዚህ አቶ ኃይለማርያም በዚህ ስሜት ውስጥ ሆነው ከኦህዴድ እና ከብአዴን ሰዎች መስራት ይጀምራሉ። ያ ነው እንትኑ የሆነው process ኡ። በዚህ መሀል ያ ሁሉ ለውጥ መጥቶ እሳቸው resign ያደርጋሉ። ከዛ በተሰራው ስራ የዶክተር አብይ ይመጣል ማለት ነው። እና ያ ጊዜ ከፍጹም የህወሓት የበላይነት 40 ዓመት እንገዛለን ከሚለው እዚህ እኔ አንድ ጊዜ አባይ ወሉ መለስ ለ40 ዓመት የሚሆን ነገር አስቦ አስቀምጦልናል ሲል በሚዲያ ሰምቼ በቃ ህወሓት ሞተች ነው ያልኩት። ምክንያቱም የሞተ ሰው የሞተ ሰው ነው፣ በቃ አለቀ። ያለውን environment እየገመገመ ሀሳብ ሊሰጥህ አይችልም። ገባህ አይደለ? መለስ በቃ በራሱ ዘመን ጥሩም ይሁን መጥፎ ይሁን ሰርቶ አልፈዋል። ከዚህ በኋላ በሱ ሀሳብ 40 ዓመት እገዛለሁ ማለት የድንቁርና መጨረሻ ነው ለኔ፣ የድንቁርና መጨረሻ ነው። እና ያ ነው ከዛ ሙሉ 40 ዓመት እንገዛለን ከሚለው በኢህአዴግ በአብዮታዊ ዲሞክራሲ የበላይነት ከዛ ወደ confusion ይገባል መለስ ሞቶ የኃይለማርያምን ዓመት የሚባለው ማለት ነው። የ confusion ዓመት ነው።
ህወሓት ከመለስ ጋር የሞተ ይመስላል።
ቀድሞ ነው የሞተው፣ ግን የመጨረሻው ሞት ያገኘው በመለስ ነው። ምክንያቱም ህወሓት እነ አረጋዊ ሲያባርር የተሻለ አመራር ነው የመጣው። ማለት energetic የሆነ እነ ስዬ፣ እነ ተወልደ፣ እነ ገብሩ፣ እነ መለስ ምናምን ያሉበት እድገት ነው ያሳየው እንጂ እንትን አላሳየም። እነ ገብሩ እነዚህ ሲመቱ ግን ህወሓት የሚባል ጠፋና አንድ ሰው ነው የቀረው፣ መለስ የሚባል ሰው። በእርግጥ እነ ስብሐት አሉ በተወሰነ መልኩ አንዳንዴ defer እያደረጉ አንዳንዴ ደግሞ አንድ አይነት የሆኑ የሆነ ግን የአንድ ሰው ፓርቲ ነው።
ግን ይኸውልህ፣
ስለዚህ ሞት የጀመረው ያኔ ነው ማለት ነው።
ልክ ነህ አስራት፣ ልክ ነህ፣ እቀበላለሁ። ግን የህወሓትን አሁን የ40 ዓመቱን ታሪክ ጠቅልለን ብንመለከተው ከ67 እስከ 77 ያለው ዋና core መስራቾቹ ከሰባቱ አራቱን አባሮ ሁለቱን ያስቀረው፣ ከ77 እስከ 87 ያለውን ደግሞ ምንድን ያደረገው? ሌላ ጥምረት መስርቶ ለራሱ ፖለቲካ ጥማት መጠቀሚያ ነው ያደረገው ማለት ትችላለህ። ሶስተኛ ነገር ደግሞ 1977 ያለውን ደግሞ የ93ቱን ዋና ዋና energetic የሆኑ፣ የተለየ ሀሳብ ያላቸውን፣ ህወሓት ወደፊት ሊያራምዱ የሚችሉ፣ የትግራይን ህዝብ ጥቅም ሊያስከብሩ የሚችሉ ሰዎችን ነው ከውስጥ ያስወጣው እና አንድ ሰው ላይ ተንጠለጠለ። ከ97 እስከ 2000 አንድ ሰው ላይ ሲንጠለጠል
አንድ ሰው ላይ ተንጠለጠለና everybody በሱ submit አደረገ ማለት ነው። መለስ ሲሞት ምን መጣ? እነዚህ ትላልቆቹና አቦይ ስብሐትና አባይ ፀሐዬ በቃ somebody ያስቀምጠን የሀገር እንመራዋለን የሚል ሀሳብ መጣ ማለት ነው። ግን still በእነሱ መካከል አንድነት ስላልነበረ ይህንን ነገር ማስቀጠል አልቻሉም። TPLF ከፌዴራል መንግስት ተጠራርጎ ወደ መቀሌ ሄደዋል። ከዚህ በኋላ ምንድን ነው የሚሆነው ብትለኝ ለ TPLF በ legacy something በመንግስት መዋቅር ሊቆይ ይችላል። ግን ምን መጣ በዚህ መሀል ላይ? ሌላ version እየመጣ ነው። ወጣት ኃይል እየመጣ ነው ብዬ አስባለሁ። ወደ ፖለቲካ ላይ አልተቀየረም እንጂ የወጣቶች እንቅስቃሴ ያለ አሁን ሳልሳይ ወያኔ ይሉታል፣ የተለያየ ስም ይሰጠዋል። ብቻ ግን ምንድን ነው እየሆነ ያለው አሁን TPLF? I don't know እንግዲህ ይሄ ራሱ ኃይል ሆኖ ይወጣል ወይስ TPLF ውስጥ ገብቶ ሌላ revival ያመጣል አላውቅም። እንደ TPLF ግን አሁን የዶክተር አብይ ወደ ፌዴራል ስልጣን መምጣት TPLF ን something እንትን እንድትሆን አድርጓታል ብዬ አስባለሁ። Something የህዝብ እንድትመስል ነገር ወይ ደግሞ የትግራይ nationalism ጋር ተጠግቶ የመቆየት፣ አሁን ከወጣቱ ጋር ሀሳብ እየተቀበለች እየተገበረች ምናምን እያለች something ስልጣን ላይ የመቆየት ተስፋ ይታይባቸዋል ብዬ አስባለሁ። ወይ ደግሞ የዶክተር ደብረጽዮን ትንሽ ቅቡልነት አለው፣ የሆነ የትግራይ nationalism ላይ ያተኩራል። More ደረቅ የፖለቲካ አያወራም። እዛም እዛም የህዝቡ አንድነት ለማምጣት እዚህም እዚህም ሲል ታየዋለህ እና እሱ maybe something TPLF ተስፋ እንዲያደርጉ፣ ረጅም በስልጣን እንዲሄዱ ተስፋ እንዲያደርጉ አድርጓቸው ሊሆን ይችላል ብዬ አስባለሁ። ግን vibrant የሆነ ወጣት ግን እየመጣ ነው። Vibrant የሆነ ትግራይን ማዕከል አድርጎ ሁሉም ነገር በዛ መነጽር ብቻ የሚያይ፣ ከኢትዮጵያ ያለው relationship በህገ መንግስቱ ባለው ወይ ደግሞ ህገ መንግስቱ እንኳን ቢሻሻል more ፈታ ያለ ህገ መንግስት እንዲሆን የሚፈልግ፣ more የፌዴራል ስርዓቱ ላላ ያለ ወደ ኮንፌዴሬሽን የተጠጋ ግንኙነት እንዲኖር የሚፈልግ፣ አዲስ አበባ መጥቶ ስልጣን መያዝ ብዙም የማያጓጓው ትውልድ እየመጣ ነው ብዬ አስባለሁ። እኔ ብዙም
እሺ፣ እስቲ አንድ እንግዲህ ይህንን 40 ዓመት ታሪክ የ40 ዓመቱን አልፈ የ27ቱን ዓመት በስልጣን ላይ ከመጣበት ጊዜ ጀምሮ እሱን አስመልክቶ ህወሓት የ44ኛ ምስረታ በዓሉን በሚያከብርበት ዕለት እዛ ላይ ባወጣው የእንኳን አደረሳችሁ መግለጫ እችን አንዲት አረፍተ ነገር ላንብብልህ። ላለፉት 27 ዓመታት መስመርህን አንግበህ የደመሰስካቸው የበታተንካቸው ጸረ ልማትና ጸረ ሰላም ኃይሎች ካለፉት 3 ዓመታት ጀምሮ ከወደቁበት አቧራቸውን አራግፈው እየተነሰው ከሀገር ውስጥና ከውጭ ተሰባስበው ዳግም እስትንፋስ ዘርተው የትግራይ ህዝብን ማንነትና ህልውና ለማጥፋት የተለያየ ሰይጣናዊ ተግባራት አከናውነዋል ይላል። ይሄ የመንግስት የትግራይ ክልላዊ መንግስት 44ኛ የህወሓት ምስረታ በዓልን አስመልክቶ የእንኳን አደረሳችሁ መልእክት መግለጫ ውስጥ የተካተተ አገላለጽ ነው። እንዲህ ያለ አገላለጽ አንድ ኃላፊነት ከሚሰማው የመንግስት አካል ይጠበቃል?
እኔ reality ው ነው ብዬ ነው አስባለሁ። Maybe ተጋኖ ሊሆን ይችላል። ይሄ reality ነው ብዬ አስባለሁ። ለምሳሌ አንድ example ላሳይህ። በኢሳት ሚዲያ መሳይ መኮንን ያለው አለ። ግጥሚያው ከ95 ሚሊዮን ከ5 ሚሊዮን ጋር ነው። ገብተዋል። ህዝብ ለህዝብ ማለት ነው። እንደዚህ ብሎ የሚያስተላልፍ ሚዲያ ቆይ ቆይ ቆይ፣ አስተላልፈዋል። 2 ዓመት 3 ዓመት ሊሆን ይችላል። ቆይ እንትን አስጨርሰኝ። ይህንን ሚዲያ የሚያደምቅ ጠቅላይ ሚኒስትር ስታገኝ ስታገናኘው ትሰጋለህ። አንዱ ለምሳሌ በጎንደር ላይ የሆነው እናውቃለን፣ በመተማ ላይ የሆነው እናውቃለን። በተለየ ቦታ የትግራይ አሁን እኮ ከ75 ሺህ በላይ የትግራይ ተወላጅ እዚህ በእርግጥ የተፈናቀለው የትግራይ ተወላጅ ብቻ አይደለም፣ ግን ከዛ በላይ የትግራይ ተወላጅ ተፈናቅለዋል። ከዚህም ባሻገር አሁን የትግራይ ሕዝብ በትግሉ እያረጋገጠውን የግዛት ሉዓላዊነት እንወስዳለን የሚሉ፣ ይህን ካልሰጣችሁን ጦርነት እንገጥማለን፣ እንጨፈልቃቸዋለን። በሚዲያ እኮ ትግራይ እንጨፈልቃታለን፣ እዛ ያለውን ፋብሪካ ሂደን እናመጣለን ተብሎ ሲተላለፍ ከዚህ በላይ ኃላፊነት የሚሰማው መንግስት ማለት ይሄ በጣም የሚገርም ነገር ነው። እና ይሄ በሚባልበት ሰዓት ህወሓት ምን እንዲል ነው የሚጠበቀው ነው?
ግን የትኛው ህወሓት ነው ይሄን ያለው?
እኔ አሁን ባይዘው ይሄን አሁን ያልከኝ አቋም አሁን የህወሓት ብቻ ነው ብዬ አላስብም። ለምሳሌ አሁን እኔ እንደዛ
ግን አስራት፣ የ40 ዓመቱን ታሪክ እኮ ስንገመግም ህወሓት እንደ ድርጅት እንደ አመጣጡ የሄደበትን አካሄድ አይተን ገምግመን ህወሓት ከመለስ ዜናዊ በፊት ነው የሞተው ብለኛል።
ምንድን ነው እሱ የምልህ፣ ለምሳሌ ህወሓት እኮ አለ እንደ ፕሮግራም የሞተው ምንድን ነው? ለምሳሌ ከመለስ እነ ስዬን ሲያባረር ምንድን ነው የጠፋው? አንደኛው ነገር collective leadership ነው የጠፋው አንደኛው ነገር። ሁለተኛ የጠፋው ምንድን ነው? የትግራይ ህዝብ በሙሉ ህወሓት የኔ ነው የሚለውን ስሜት ነው የጠፋው። ሁለት እነዚህ ናቸው የጠፉት። መለስ ሞተ። ከዛ በኋላ አሁን ደግሞ ይህን ኃይል ሲመጣ ምንድን ነው የሆነው ነው? ህዝቡ አሁን ለጊዜው እንኳ ቢሆን አሁን ያለው situation ከባድ በመሆኑ ህወሓትን tactically መደገፍ አዋጭ ነው ብሎ አስቧል። አሁን ህወሓት ሰውን ስንት percent ሆነ አላውቅም፣ ከፍተኛ ድጋፍ አለው ብዬ አስባለሁ። በኢህአዴግ ታሪክ ስልጣን ከያዘ በኋላ፣ ህወሓት ስልጣን ከያዘ በኋላ አሁን ያለው ድጋፍ በተለይ ከክፍል በኋላ አሁን ያለው ድጋፍ ከፍተኛ ነው።
ገብቶኛል። ህወሓት ሲመሰረት ከተመሰረተበት ጊዜ ጀምሮ መስራቾቹን እነ አረጋዊ በርሄ አሉ እኮ አሁንም በህይወት፣ እነ ግደይ ዘርአጽዮን አሉ እኮ አሁንም በህይወት። እነሱ ብቻ አይደለም፣ እነ ስዬ አብርሃም አሉ በህይወት። ለትግራይ ህዝብ መብትና ነጻነት ብለው ትግል የጀመሩትን ሰዎች አባሮ የአቦይ ስብሃት ቡድን ስልጣን ያዘ። ከሌሎች ጋር ጥምረት መርቶ ስልጣን ያዘ። የበላይነት ኢትዮጵያ ላይ ነገሰ። ከዛም አልፎ ባድመን አሳልፈን አንሰጥም ያሉትን ወገኖች አባሮ ሀገር የሰጡትን ሰዎች ሰብስቦ ውስጡ ተቀመጠ። ከኔ አሁን ባለው ነባራዊ ሁኔታ ስታየው
ህወሓት ማየት ያለበት by the way 11 ሰዎች ወይ ደግሞ ምናምኑ ጫካ ወጡ ብቻ አይደለም።
ጥያቄ ልጨርስልህ። ህወሓት የፖለቲካ ቡድን ነው። እሱም እኔ እንግዲህ የፖለቲካ ቡድን ብለን ካልነው ነው፣ እሱም በራሱ ይሁንና የፖለቲካ ቡድን ነው፣ ግን የትግራይ ህዝብ አይደለም፣ ሊሆንም አይችልም።
ህወሓት ፖለቲካ ቡድን ነው፣ አንድ ነገር እሱ ምን ጥርጥር የለውም። ግን ዝም ብሎ ተራ ፓርቲ ግን ነው ብዬ አላስብም።
ታዲያ ምንድን ነው?
ተራ ፓርቲ አይደለም። ምክንያቱም የሆነ የትግራይን ጭቆና ታግሎ ከነጥፋቱ የመጣና ያሳካ ድርጅት፣ something historical የሆነ ነገር አለ። ዝም ብለህ እንደተመሰረተ ፓርቲ የምታየው አይደለም። አዎ አይደለም። ምክንያት historical መካድ ስለሌለ ለምሳሌ አሁን እነ አረጋዊ በርሄ ፓርቲ አላቸው።
Historical፣ አዎ፣ የትግራይ ህዝብ
ታንድ የሚባል አለ፣ አረናም አለ። Okay፣ እነዚህ የየራሳቸው እንትን ይኖራቸዋል። በህግ አምጥተህ እኩል ታያቸው ይችላል። ያላቸው ተቀባይነት አናውቅም። የትኛው ይበልጣል የትኛው። ዋናው ነገር ምንድን ነው መሰለህ፣ ህወሓት አሁን የትግራይን ስጋት ገብቶኛል፣ ይሄን ልከላከል ተዘጋጅቻለሁ ካለ ለዚህ ድጋፍ ቢሰጠው እኔ አይገርመኝም።
እሺ፣ እኔ አስራት እንደው እኔ ኢትዮጵያ ውስጥ በግል ያው እንደው እኔና እንደ ጓደኛ ሆነን ስናወራ እኔ አንድ ግራ የሚገባኝ ነገር ልንገርህ። ላለፉት 27 ዓመታት ጥላቻና አለመተማመን ስሜትን ሲያሰርጽ የነበረ የፖለቲካ ቡድን ትላንት አሁን በመግለጫው ላይ መቻቻልና እኩልነትን ለማስፈን ጥረት አድርጋለሁ ይለኛል። ህገ መንግስቱን የሚጥሱ አዋጆችን፣ ደንቦችን፣ መመሪያዎችን ተግባራዊ እንዳላደረገ ህገ መንግስቱን ለማስከበር ጥረት እያደረግኩ አድርጌያለሁ ላለፉት 27 ዓመታት ብሎ ይለኛል።
እሱ ስህተት ነው።
የህግ የበላይነትን ለማስከበር ከህግ በላይ ሆኖ እንዳልነበር ሁሉ አሁን የህግ በላይነትን ለማስከበር ጥረት አድርጌያለሁ። እስር ቤትስ ወንድ ልጅ እንዳልተደፈረ እንዳልተኮላሸ ሁሉ የዜጎችን ሰብአዊ መብቶች ለማስከበር ጥረት አድርጌያለሁ ይላል። ይሄ
እሱ ምንድን ነው መሰለህ መታየት ያለበት ነገር፣ Okay፣ ህወሓት ይሁን ኢህአዴግ፣ እንደ ኢህአዴግ ማለት ነው፣ ህገ መንግስት ሲያከብር አልነበረም። ሰብአዊ መብት ሲያከብር አልነበረም። የታወቀ ነው። እነዛ የተባለ ግን ብቻ ህወሓት አይደለም ሲያኮላሽም የነበረው ሁሉም ነው። ኦፒዲኦም ነው። ስንታሰር ስንትፈታ አንተ አስራር እርግጠኛ ነኝ እዛ የነበረው ብዙ ነገር ታውቀዋለህ ብዬ አስባለሁ። እና ግን ምንድን ነው አሁን ህወሓት አሁን ህገ መንግስቱን እንደ instrument አንስቶታል። አሁን ትናንትና እንዲህ ስለነበረ ዶክተር አብይም አንዳንዴ ይላል አሰብ ሙሉ የሰጠ ሰጥተው አሁን ስለ ባድመ አይነት እነመለስ እንዲህ ሲያደርጉ ነበር። By the way መሰለህ fallacy ነው የሚባለው። ይሄ fallacy እኔ ሌባ ሆኜ አንተ እኮ ሌባ ነህ ስትለኝ ተመልሼ አንተም እኮ ሌባ ነህ ብልህ ሌላ ሌባ ሰው መኖሩ ነው እንጂ እያሳየው ያለሁት የእኔ ንጹህነት አይደለም ማሳየው። ስለዚህ ምንድን ነው የሚሆነው? ህወሓት አሁን ህገ መንግስት አስከብራለሁ፣ ህገ መንግስቱን እንደ መሳሪያ እንደ instrument ተጠቅሜ እንደ መታገያ አደርገዋለሁ ብትል፣ ምክንያቱም እሱ ነው አንደኛው። ምንም ባታከብረው እንኳን በስልጣን ዘመኗ ባታከብረውም ነው የምልህ፣ at this time ህገ መንግስቱን ላስከብር ነው ቢል ፖለቲካ እኮ ነው፣ ጽድቅ እኮ አይደለም።
ህገ መንግስቱን ህገ መንግስታዊ መብት አለ። ህገ መንግስታዊ መብት አለ።
አለ።
የትግራይ ክልል መንግስት ደግሞ ክልላዊ መንግስቱ የራሱ ህገ መንግስት አለው።
ህገ መንግስትም አለ።
የራሱን ክልላዊ መንግስት ማስከበር ይችላል። ህገ መንግስቱን በበላይነት የማስከበር ስልጣንና ኃላፊነት ያለው የፌዴራሉ መንግስት ነው። የፌዴራሉ መንግስት ያን ነገር ያደርጋል።
ሁሉም ነው።
ሁሉም።
ሁሉም ነው። ህገ መንግስት ለማስከበር እኔ እናንተ አለብን።
ገብቶኛል። ገብቶኛል። ግን ህወሓት ከማንም በተለየ የህገ መንግስቱ ጠበቃና ጥብቅና የሚቆምበት ምክንያት ሊኖር አይታይም። ምክንያቱም well ጥብቅና የሚቆምበት ምክንያት ብለን ራሱ ከመጣ እኮ ታውቀዋለህ እንዴት አድርጎ ይህን አዋጅ እንዳረቀቀው ቅድም እኮ ጠቅሰናል አይደለም በ10 ዓመት ውስጥ። ስለዚህ በዚህ አዋጅ ውስጥ የተለየ ጥቅምና የተለየ advantage እንደሚያገኝ ስለሚያውቅ አይደለም ይህን ነገር የሚከላከለው፣ የህገ መንግስቱ ጠበቃ የሚሆነው።
ትክክል ነው። ምንድን ነው ህገ መንግስቱ ቢያንስ ለምሳሌ ህገ መንግስቱ መቀየር የሚፈልጉ ኃይሎች አሉ፣ የታወቀ ነው። ህወሓት ደግሞ ህገ መንግስቱ መቀየር ዝም ብሎ መቀየር የለበትም። ቢቀየርም ቢሆን በራሱ መንገድ ነው መቀየር ያለበት። ራሱ ህገ መንግስቱ የሚያስቀምጠው ነገር አለ፣ እንደዚህ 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 የሚለው ማለት ነው። ስለዚህ ይህን ህገ መንግስት አንደኛው አዎ፣ ለምሳሌ አሁን እኔ በፊት የህገ መንግስት ኖረም አልኖረም ብዙም የሚያሳስበኝ ሰው አልነበርኩም። ማለት በዜግነት ፖለቲካ ነበረ ማምነው። ዜግነት ፖለቲካ የሚባል ነገር አዲስ አበባ መጠን ስናየው የለም፣ አላገኘሁትም። እኔ ይቅርታ አድርግልኝ፣ የፖለቲካ ፓርቲ ገብቼ አይቼዋለሁ፣ ከ social interaction ኑ አይቼዋለሁ። ኢትዮጵያ ምክንያቱም ዜግነት ፖለቲካ ልታወራ ከሆነ something ህዝቡ ቢያንስ አንድ በ state ግንባታ ላይ መስማማት አለብህ። State ግንባታ ከተስማማ የሆነ ቦታ ወደዚህ ቢሆን ምናምን ያን ያህል እና የራዕዮች ግጭትም የፈታ መሆን አለብህ። ዶክተር መረራ ጉዲና ብዙ ጊዜ የህልሞቻችንን መጀመሪያ ማስታረቅ አለብን። እዚህ ሀገር ግልጽ የሆነ የራዕይ ልዩነት አለ። ኦሮሞ ያለው ራዕይ፣ አማራ ያለው ራዕይ፣ ትግራይ ያለው ራዕይ፣ ሶማሊያ ያለው መጪውን ምን ይሆናል የሚለው አንድ ነው ብዬ አላስብም። ስለዚህ ለኢትዮጵያ በዜግነት ፖለቲካ ወይ ደግሞ በ individual based
አንተ እንደ ተጋሩ ያለህ ራዕይ ምንድን ነው?
እኔ አልኩ ለምሳሌ በፊት የነበረኝ ራዕይ ቆይ አዎ ልንገርህ።
በግልህ ያለ ራዕይ ንገረኝ እስኪ አንተ።
በፊት የነበረኝ ራዕይ እኛ ኢትዮጵያውያን እንደ ግለሰብ ነው የማስበው። Everybody ከትግራይም ከምናምን ይሁን ከምናምን ይሁን እንደ ዜጋ መብቱ ተከብሮለት የመኖር እንትኑ ይጠበቅለታል፣ ዲሞክራሲ ይሆናል ማለት ማስረጥ ይቻላል የሚል እምነት ነው የነበረኝ። ፍልስፍና ስማር አንድ የተገለጸልኝ ነገር ዲሞክራሲ የተለያየ አይነት ህዝብ ማለት የተለያየ የምልህ መሰለህ በተለያየ ቋንቋ መናገር ብቻ አይደለም። የተለያየ እይታ ባለው ህዝብ መካከል አይሰራም። ብዙ ስለሆንኩ በተለይ በብሔር ከሆነ vote የሚደረገው፣ በብሔር ከሆነ የሚታሰበው ወይ ደግሞ የብሔር የሚመስል አስተሳሰብ ካለ በአንድ ሀገር በዲሞክራሲ ብትወስን አይሆንም።
ብሔር ፖለቲካ የብሔር ፖለቲካ እኮ ህወሓት በስልጣን ላይ ለመቆየት የተጠቀመው ስትራቴጂ እንጂ በራሱ እንደ ፖለቲካ philosophy፣ እንደ ፖለቲካ ስልት ተግባራዊ ሊደረግ የማይችል እኮ ነው።
አለ።
ብኩን የሆነ አመለካከት
No, መሰለህ ኢትዮጵያ ምን አይነት ሀገር መሰለች? ኢትዮጵያ የተለያየ nations ያሉባት ሀገር ነች። Nation አይደለችም። ኢትዮጵያ ብዙ ጊዜ የምንሸወደው nation አይደለችም። ኢትዮጵያ maybe empire ልትሆን ትችላለች ወይ some federal something ስርዓት፣ nations አይደለም። የተለያየ nation ውስጧ የኦሮሞ nation፣ የአማራ nation፣ የትግራይ Nation፣ የነዚህ ጥምረት nation፣ single nation አለች እምነት ማለት ነው። ስለዚህ እኔ የማምነው ወደፊት የኔ ራዕይ ያልከኝ እነዚህ nations ለምሳሌ የጋራ የሀገር ግንባታ መካሄድ አለብን ብዬ አላምንም። እነዚህ ኔሽኖች እንዳለ ይቀጥላሉ። በጋራ ግን የሆነ ሰፋ ያለ የኢኮኖሚ፣ የሰው እንቅስቃሴ ምናምን ያለበት ሰፋ ያለ ሀገር ይኖረናል እንጂ የግድ አንድ አይነት history፣ አንድ አይነት የሀገር ግንባታ፣ አንድ አይነት ቋንቋ። ለምሳሌ አሁን ኢትዮጵያ በየትኛው ባህልና ቋንቋ ነው የምትገነባት? ኦሮሞው በኦሮምኛና በኦሮሞማ ነው ይልሃል። አማራው በአማርኛና በሀበሻው ባህል ነው ይልሃል። Maybe የትግራዩ okay ቢያንስ ከዚህ ከአማራ ከሚለው ጋር ሊስማማ ይችል ይሆናል። ችግር የለበትም። አማርኛ ከትግርኛ ብዙ ሩቅ አይደለም። ሌላው ይቀበላል ወይ ማለት even ሁለቱ በኢትዮጵያ ግንባታ አማራና ኦሮሞ ይስማማል ወይ?
አንድ በጣም በጣም የሚገርመኝ ነገር ምን ታውቃለህ? አብዛኞቻችሁ የህወሓት ልሂቃን አመለካከት አንድ በጣም ከምታስቀኝ ነገር እሺ፣ የትግራይ ልሂቃን፣ እሺ፣ sorry፣ የትግራይ ልሂቃን በጣም ከምትገርመኝ ነገር ምን ታውቃለህ?
የትግራይ
የትግራይ ህዝብ መብትና ተጠቃሚነት፣ የትግራይ ህዝብ ውክልና፣ የትግራይ ህዝብ ጥያቄን መሰረት አድርጎ በኢትዮጵያ የፖለቲካ ምህዳር ውስጥ ምን አይነት ሚናና ምን አይነት ድርሻ ሊጫወት እንደሚችል ከማሰብ ይልቅ የደቡብ ብሔር ብሔረሰቦች እንዴት እንደሚከፋፈሉና እንዴት የኦሮሞና የአማራ ማህበረሰብ እንዴት እንደሚሰነጠቅና እንዴት እንደማይግባባ ያሳስባቸዋል። ለምን ይመስላል?
አይደለም፣ ና ልንገርህ፣ እኔ reality ነው ማወራ። Reality ው ኢትዮጵያ በሀገር ግንባታ ላይ ቢያንስ የኦሮሞና የአማራ elite ብዙ ሩቅ አይሄድም። እኔን እንደ ዝም ብለህ ስማኝ ማለት ነው። ስለዚህ እንደ ትግራይ አሁን ምንድን ነው፣ አሁን በተለይ አሁን ከአዳዲሶች ልጆች ጋር ሳወራ የሚገራርም ሀሳብ ነው የምሰማውና እንደ ትግራይ ምንድን ነው የሚመረጠው? አሁን እየተመረጠ ያለው በትግርኛ አንድ ቃል አለው። በዚህም ዓርሰ ምርኮሳ ይባላል። ዓርሰ ምርኮሳ ማለት በሁሉም ነገር በራስ ራስ መሰረት አድርጎ መሰራት ማለት ነው። ትግራይ ከዚህ በኋላ ምንድን ነው የምትሰራው? Center ከዚህ በኋላ አዲስ አበባ እያሰብክ ትግል ይቁም ነው። አሁን ከህወሓት ውጭ እየመጣ ያለው አዲስ ትውልድ፣ nationalist ትውልድ፣ center ኣችን ትግራይ ይሆናል ነው። ትግራይ center እናደርጋለን። የምናደርገው ኢኮኖሚ፣ የምናደርገው እንቅስቃሴ፣ ከዛ በተቻለ interdependence ከክልሎች መካከል መፍጠር ይቻላል። ችግር ግን አዲስ አበባ እንደ center እየታሰበ ትግራይ periphery ነው።
ህወሓት እንደ አዲስ አበባ እንደ center አስቧት ያውቃል?
አዎ፣ አዲስ አበባ እንደ center ሳያሰብ እኮ ነው ትግራይ ምንም ሳይኖር ሁሉ የኢትዮጵያ ኢኮኖሚ አዲስ አበባ ላይ የገነባው እኮ። በዚህ ህወሓት በአዲስ ትውልድ the new class የሚል ዩጎዝላቪያ እየተጻፈው በዛ ነው የሚገለጸው። The new class ምንድን መሰለህ? ኮሚኒስታዊ ስርዓት ኮሚኒዝም ፈጥራለሁ ብሎ መጥቶ በኋላ ግን ራሱ ካፒታሊስት፣ ራሱ ሀብታም የሆነ class ማለት ነው። ህወሓት ምንድን ነው የሆነው? አዲስ አበባ ገብቶ በተለይ የነስዬ group ከተመጣ በኋላ የራሱ empire፣ የ economic empire፣ የራሱን ስልጣን አዲስ አበባ ማዕከል ያደረገ empire ነው የገነባው።
አሁን እኮ ይሄንን ዘራፊ ቡድን እኮ ነው ለመታደግ እየደከማችሁ
ሁሉ ነገር አዲስ አበባ ማዕከል አድርጎ መታደግ አይደለም፣ እኛ አይደለም፣ እኛማ የምንፈልገው ይሄን የተባለው አዎ፣ የተባለው group ወደ ታሪክ ሸኝተን ማለት ነው።
ልሂቃንን ነው በጥቅሉ።
ወደ ታሪክ ሸኝተን ትግራይ በሁሉም ትግራይ እንደ ትግራይ ችግሩን ፈቶ፣ ውስጣዊ ችግሩን ፈቶ ራሱ የቻለ፣ ማንም ሰው ሲመጥቶ የማይደፍረው፣ ሲፈልግ የሚደፈጠው፣ ሲፈልግ የሚመርቀው ሳይሆን ራሱ የቻለ፣ ከኢትዮጵያ ጋር ደግሞ ህገ መንግስታዊ ግንኙነት ያለው፣ የፌዴራል ግንኙነት ማለት ነው። ምንድን ነው የሚሆነው? ከዛ ያ ግንኙነት በ equal footing ነው የሚኖረው። ስለዚህ ስትፈልግ ብቻ ነው የሚኖረው ማለት ነው። ስለዚህ ምንድን ነው የሚሆነው? ይሄ ትግራይን በሁሉ ምክንያት ራሱ እንዲችል ያደርገዋል። ቢሰደድ እንኳን ተመልሶ ትግራይ ላይ ኢንቨስትመንት by the way በጣም አንዳንድ ልጆች ምን እያሉ መሰለህ፣ ትግራይን እንደ semi ሀገር እንዳታስብ የሚያደርግህ ምንም ህግ የለም ዓለም ላይ። ልታስብ ትችላለህ። ትግራይ ለምሳሌ አሁን ቻይና ሆንግ ኮንግ አለ። ወደ ቻይና ሄደዋል። ግን ከቻይና ወደ ሆንግ ኮንግ ለመምጣት ቪዛ ያስፈልጋል። እንኳን ዝም ብዬ ወደ እሱ እንሂድ እያልኩ አይደለም።
Normal።
ምንድን ነው እያልኩ ያለሁት? አሁን በኢትዮጵያ ውስጥ የምንፈልገው እኛ የተለያዩ ህዝቦች ልክ የሆነ loose የሆነ ፌዴራል ስርዓት እንዲኖር እንፈልጋለን።
አይ loose ፌዴራሊዝም አንፈልግም የሚሉ ከሆነ ግን የትግራይን option ለብቻው ይተውለታል ወይ እንዲገነጠል ሊተውለት ይችላል ወይ ደግሞ የተለየ mechanism የግድ አይደለም። በዚህ level እየታሰበ ያለው።
አስራት፣ ይኸውልህ፣ እኔ አንድ እኮ መሰረታዊ ነገር እኔ እንደ ሀገር እንደ ሆንግ ኮንግም አይደለ እንደ ሶማሊያም እንደ ኤርትራም ቢገነጠል እኔ ችግር የለብኝም። Normal። ለምን መሰለህ? እሱ አይደለም መገንጠሉ አይደለም፣ ከተገነጠልክ በኋላ አብረህ እንደምትኖር ማሰብ መቻል አለብህ። ከተገነጠልክ በኋላ ተነጥለህ መኖር እንደማትችል ኤርትራን አይተህ መማር ትችላለህ ነው አይደለም? ይሄ አካሄድ፣ ይሄ የመገንጠል የመነጠሉ አካሄድ መጨረሻው በድህነትና በእንትን ለመቆራመድ ካልሆነ በስተቀር ለትግራይ ሕዝብ ምንም አይፈይድለትም የሚል እሳቤ ነው ያለኝ።
እኔ ልንገርህ፣ እዚህ ላይ ሁለት ነገር ለይቼ ልንገርህ። እንዳልከው ነው፣ ብትገነጠል የትም አትሄድም፣ እዛው ነው የምትሄደው። የምትገበያየውም ከተገነጠልከው ጋር ነው። እሱ ምንም ልዩነት የለም። ግን መታሰብ ያለበት ትግራይ ራሷ ትችላለች ከተባለ ተገነጠለችም አልተገነጠለችም ራሷ ትችላለች ነው። ምን ለምሳሌ ኤርትራ እንደ example ካመጣ ኤርትራ የገደላት ስርዓት እንጂ መገንጠሉ አይደለም። እኔ ልንገርህ፣ ኤርትራ ደህና ስርዓት ብታገኝ ኖሮ ይሄ 27 ዓመት፣ ይሄ 30 ዓመት completely፣ ምክንያቱም ህዝቡም ጥቂት ነው፣ manageable ነው፣ ባህር በር አለ። አሁን ባድሜ መውረሩ ምናምን ባይሄዱ ወደቡን ለኢትዮጵያ በሚመች ቢያደርጉ ኤርትራ at this time በፍጹም ሩቅ ሀገር መሆን ይችላል ነበረ ከኛ። ስለዚህ ስርዓት ነው ድሃ የሚያደርገው እንጂ የሆነ ከኢትዮጵያ ጋር ስለኖር እኔ በእርግጠኝነት የምነግርህ ነገር ከኢትዮጵያ ጋር የትግራይ ህዝብ ስለሚራብ ስለሚቸገር አይደለም ኢትዮጵያ ውስጥ መኖር ያለበት። ኢትዮጵያዊ ስለሆነ በኢትዮጵያዊነቴ ከወንድሞቼ ጋር መኖር ይጠቅመኛል ካለ ነው እንጂ እንደኔ እምነት ትግራይ even ምግብ እንኳን ራሱ ይችላል ብዬ አምናለሁ። ከሰራ በደንብ።
የትኛውም ማህበረሰብ ራሱ self sufficient ነው።
Self sufficient ነው።
የራሱ እንደዛ ብለህ ማሰብ ነው ያለበት። የትኛውም ማህበረሰብ በራሱ self sufficient ነው።
ደግሞ አሁን ባለው ገበያ ማለት ተገነጠልክም አልተገነጠልክም የኢኮኖሚና የህዝብ እንቅስቃሴ open ሆኗል። በአፍሪካ level ም ይሁን እየተባለ ነው፣ በ East Africa ም level by the way ብዙ ሰው ዩጎዝላቪያ ጠፋች ይላል። ዩጎዝላቪያ ነው የጠፋቸው እንጂ የዩጎዝላቪያ ዜጎች አይደለም የጠፉት። እነ ቼክ፣ እነ ሱሌማን ምናምን የሚባሉ ሀገሮች አሁን ብታያቸው ዩጎዝላቪያ አንድ በነበረችበት ጊዜ ከሚኖሩበት life ይልቅ በጣም በተሻለ ነው።
10,000 ሰዎች ተገድለዋል። ሀገሪቱ በምትፈርስበት ሰዎች 10,000 ሰዎች ከዛም በላይ
የኛም ከዛ በላይ አልቀዋል።
በአሰቃቂ ሁኔታ አልቀዋል።
ዋናው ነገር እያልኩ ያለሁት ምንድን ነው፣ አሁን outcome ነው። አሁን በአውሮፓ ህብረት ውስጥ ነው ያሉት። ወደዚህ ቢሄድ ወደዚህ ቢገባ ያን ያህል impact የለውም።
አንድ
ስለዚህ ማለት ምን እያልኩ መሰለህ፣ ትግራይ ውስጥ ትግራይ ውስጥ ኢትዮጵያን እንደ መለኮታዊ አድርጎ የማሰብ እየቀረ መጥቷል።
እናጠቃልል።
መለኮታዊ ሀገር አይደለችም። አገር ነች። ስትመችህ የምትኖር ሳትመችህ የምትቀር ሀገር ነች ነው።
መልካም። እኔ አሁን በዶክተር አብይ አመራርና በህወሓት በዋናነት አመራሮች መካከል ያለው ግንኙነት የሚታየኝ ልክ እንደ የዘንዶና በዘንዶ የተያዘች ፍየል ነገር ነው የሚታየኝ። አንድ ትንፋሽ በተነፈሰ ቁጥር ዘንዶ ይጨምቃታል። አሁንም በተነፈሰ ቁጥር ይጨምቃታል። እና ልክ የዶክተር አብይ አካሄድ በሱዳን ጋር፣ ከጅቡቲ ጋር፣ ከሶማሊያ ጋር፣ ከኤርትራ ጋር ያለውን ዲፕሎማሲያዊ ግንኙነት እያጠናከረ እያጠናከረ በሄደ ቁጥር የህወሓት አመራሮች suffocated፣ የመታፈን የመጨነቅ ስሜት ውስጥ ተከበናል የሚል አካሄድ ውስጥ የገቡና በዛ frustration ይህን ሁሉ አሁን መግለጫው አሁን የ military ጃኬት አድርገው ለብሰው የሚታዩት፣ ለጦርነት የመወስወስ የመፈለግ አይነት አዝማሚያ የሚታዩት ጭንቀት ውስጥ ስለሆኑ እንጂ በኢትዮጵያና በትግራይ፣ በኢትዮጵያና በሌላ አካባቢ ነገር ውስጥ ወይም በአጠቃላይ በሀገሪቱ አጠቃላይ ፖለቲካ ውስጥ ምንም የተለየ ለውጥ ለማምጣት ወይም የሚመጣ ስለሆነ አይደለም ብዬ ነው የማስበው። ይሄ ምን ይመስላል?
እኔ በዛ angle አይደለም የማየው። አንደኛ ግንኙነት ራሱ ችግር የሆነው አብይ ትክክል ሆኖ ህወሓት ስለተሳሳቱ አይደለም። ለእኔ ትክክል ግንኙነት የተበላሸው ግንኙነቱ ኢህአዴጋዊ በመሆኑ ነው፣ ህገ መንግስታዊ አይደለም። ፌዴራል መንግስቱ ከትግራይ ጋር የሚኖሩ ግንኙነት ህገ መንግስታዊ ነው መሆን የነበረበት። ምንድን ነው፣ ክልሎች ለፌዴራል መንግስት የሰጡት ስልጣን አለ፣ ከፍለው የሰጡት አለ። ፌዴራል ግልጽ የሆነ የተሰጠው mandate አለ። ስለዚህ የትግራይ ክልል በፌዴራል ስርዓቱ እንዳለች አካል የሚገባትን ግዴታ ትወጣለች። የፌዴራል መንግስትም የሚገባው ግዴታ ይወጣል። ስለዚህ ግንኙነቱ ህገ መንግስታዊ መሆን ነበረበት። አስጨርሰኝ። ከዛ እንዳታቋርጥ ብዬ ነው። ከዛ ዶክተር አብይ በተለመደው እነመለስ በሚሄዱበት በኢህአዴጋዊ ግንኙነት ሊሄዱ ፈልገው ከህወሓት ጋር ህወሓት ደግሞ እሱን ትታ ማለት ነው፣ ዲሞክራሲያዊ ማዕከላዊ ነው የሚለውን ትታ ወደ ህገ መንግስቱ ሄደችው።
ህወሓት ኢህአዴግ ውስጥ አለ አሁን ብለህ ታስባለህ?
እያልኩ እኮ ነው። እሱን ትታ እኮ አልኩ እኮ። ኢህአዴግ ውስጥ የነበረውን የእዝ ሰንሰለት በሙሉ ትታ ህገ መንግስታዊ relation ነው እንትን።
ስለዚህ የፓርቲ የውስጥ ጭቅጭቃቸውን አሁን
ስለዚህ ዶክተር አብይ አሁን መሄድ ያለባቸው ወደ ህገ መንግስታዊ relationship ነው እንጂ መሄድ ያለባቸው የኢህአዴግ relationship አልሰራም። ከፈለጉ ህወሓትን ከኢህአዴግ ማስወጣት ይችላሉ። ከዛ በተረፈ ግን ከትግራይ ክልል የሚኖረው ግንኙነት ህገ መንግስታዊ መሆን ሲገባው ኢህአዴጋዊ ግንኙነት አልሰራም አለ። ይሄ እንደ ንቀት ነው የቆጠሩት። እንዳልከው በምድር ላይ በሰማይም ያሉ ከኢህአዴግ ጠላቶች በሙሉ እርቅ አድርገዋል። ከኤርትራ ጋር፣ ከግብፅ ጋር፣ ከግንቦት ሰባት ጋር፣ whatever it is፣ ህወሓት ላይ ቂም ያለባቸው ወይ ደግሞ ህወሓት በድሎናል victim mentality ያለባቸው በሙሉ ሰብስቦ መጥተዋል። ህወሓት ምንድን ነው ያደርገው? በቃ የትግራይ ህዝብ ተከባሃል፣ ችግር ገብተሃል፣ ያለው የተደራጀው ኃይል እኔ ነኝ አለ። የትግራይ ህዝብ አልተከፋፈለም፣ እዛ ጎን ተሰልፏል። ተከበዋል፣ እየተጨመቀ ነው ያልከኝ ግን አንድ ጥናት ልንገርህ፣ ማለት እኔ ያገኘሁት TPLF ጋር የተጠናው ብነግርህ በጣም ደስ ይለኛል። ምንድን ነው የተጠናው? አሁን ያለንበት ችግር ከ77 ይብሳል ወይስ አይብስም ነው አንዱ የተጠናው። 77 ከነበረው situation ምንድን ነው የተደረገው? 77 ምን ነበረ situation ኑ ካልከኝ፣ ደርግ በዚህ አጋጣሚ ተጠቅሜ ከትግራይ ህወሓትን ጨርሼ ማባረር አለብኝ ብሎ በዚህ በጎንደር፣ በታች ደግሞ በሁመራ፣ ከኤርትራ በዚህ በመቀሌ ሶስት አራት ዘመቻ የከፈተበት ነው። ህወሓትና ሻዕቢያ ደግሞ ተጣልተው ነበረ በወቅቱ። ሻዕቢያ የትግራይ ህዝብ ወደ ሱዳን እንዳያልፍ ሁሉ የከለከለበት ጊዜ ነው። ስለዚህ ህወሓት ያኔ በቃ የመቀጠል ያለመቀጠል ጥያቄ ነው የገባው። ምንድን ነው የሆነው? ደርግ አለ በዚህ፣ ሻዕቢያ ጋር ተጣልተዋል። ከዛ ድርቅ አለ። ስለዚህ አሁን ያለው situation እናምጣው አሉ። ሻዕቢያ አሁንም አለ እዛ እንደነበረው ማለት ነው። ዶክተር አብይ አህመድ እንደ ደርግ እንኳን ባይሆኑ፣ ዝም ብለን እንደ ደርግ እንኳን ብንወስዳቸው፣ እንደ ደርግ እንኳን ብንወስዳቸው፣ ያው አዲስ አበባ እኛን የሚቀናቀን፣ የእኛን ሊያጠፋ የሚፈልግ ኃይል አለ ብለን assume እናድርገው አሉ። Okay፣ እነዚህ ሁለቱ ባሉበት ቦታ አሉ። እሺ፣ የሌለ ምንድን ነው አሉ። አንደኛ ድርቁ የለም፣ 77 አይነት ድርቅ ትግራይ ውስጥ የለም። ሌላስ ምን አለ? TPLF ብዙ አቅም፣ ብዙ ትግራይ እንደ ትግራይ የሚያስተዳድር መንግስት፣ የራሱ ባንዲራ፣ የራሱ ክልላዊ ህገ መንግስት፣ የራሱ መዋቅር ያለው፣ የራሱ ምክር ቤት ያለው መንግስት አለ። ልዩ ኃይል አለው። Whatever it is ማዘጋጀት ይችላል። ስለዚህ ከ77 አሁን ያለው situation even ውጊያ እንኳን ቢነሳ manageable ነው።
ግን
አስበዋል። አይ አይደል፣ እኔ ያለውን ያኛውን version እንድታውቅ ስለፈለኩ ነው።
ገብቶኛል። ጥሩ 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 እይታ ነው።
ያኛው አንተ ያልከውን
እሺ፣ ግን 77 ላይ የነበሩት አቦይ ስብሃት፣ 77 ላይ የነበሩት አመራሮች፣ አብዛኞቹ የህወሓት አመራሮች ያኔ 77 የነበሩት አመራሮች ናቸው። እንደ ድሮ አቅም፣ እንደ ድሮ energy፣ እንደ ድሮ እልህ፣ እንደ ድሮ ታጋይነት ምንም በሌለበት ሁኔታ አሁንም እኮ እናያለን። በተለያዩ ማህበራዊ ሚዲያዎች ላይ እኮ ደደቢት ሄደው ልምምድ ሲያደርጉም ወጣቶችን ሲያሳዩም፣ ከዛም አልፎ ምናልባት እንደ ማጠቃለያ ልታደርገው ትችላለህ። አሁን በዚህ እንትኑ ሲከበር የ military ጃኬት አድርገው ለጦርነት የመወስወስ እንትን አድርገው ያንንስ የመምራት አቅሙ አላቸው እንዴ? የድሮ እንትን አለ። ትውልድን ለእልቂት መጋበዝ አይመስልም ይሄ ነገር?
By the way ጦርነት ትክክል አይደለም። But ብታሸንፍ እንኳን ጦርነት ኪሳራ ነው።
ይህ የታወቀ ነገር ነው። ህወሓት ሲያሸንፍ እንደ 60,000 ከዛ በላይም ሞተዋል ብዬ አስባለሁ።
100,000 ለጉዳት፣ 60,000 ለሞት።
ያ ሁሉ ኪሳራ ቀላል አይደለም። ብታሸንፍ እንኳን ዝሮ ዝሮ ግን ነው የምልህ፣ ህወሓት አሁን እኔ ዝም ብለን ሽማግሌዎቹ እኮ ሽማግሌዎች ናቸው አሁን እየመሩት ያለ ብዬ አላስብም። ውጊያ የሚመጣ ሽማግሌዎች ናቸው የሚመሩት ብዬ አላስብም። ዝሮ ዝሮ ግን የምልህ ትግራይ አሁን እኔ እየተከበበ ነው ብዬ አላምንም ነው የምልህ እኔ ራሴ ነው። ምክንያቱም አብዛኛው ሰው ያለው ምክንያት ሄጄ አይቼዋለሁ፣ ሶስቴ ሄጃለሁ። አጠቃላይ ስሜት ከሴት እስከ ቄስ ያለው ስሜት እንደዛ አይደለም። ዋናው ነገር ግን ነው የምልህ አሁን እኔ የምፈልገው ከዶክተር አብይ የሚፈልገው ምንድን ነው? በቃ ያለው አማራጭ ህገ መንግስታዊ relationship ማጠናከር ነው። ህገ መንግስት የሚሰጣቸውን ስልጣን መጠቀም፣ ክልሉም ህገ መንግስታዊ ስልጣኑን እና ኃላፊነት እንዲወጣ ህገ መንግስታዊ ግንኙነት ማጠናከር ነው የተሻለ።
አስራት፣ የህገ መንግስት ግንኙነት ካልከ ይሄ ነገር ደጋግመህ ስላነሳው ነው። የህገ መንግስት ግንኙነት ካለ የህግ የበላይነት ነው የመጀመሪያው የህገ መንግስቱ መርህ። የህግ የበላይነት ደግሞ የእስር ማዘዣ የወጣበትን ጌታቸው አሰፋን ሄዶ ማሰር ነው። እሱን እስካላሰር ድረስ የህግ የበላይነትና ተጠያቂነት አይከበርም። ስለዚህ የህወሓት ይሄ ሁሉ ግብግብና ይሄ ሁሉ ዝግጅት፣ ይሄ ሁሉ የጦርነት መወስወስ መሰረታዊ ምክንያቱ ጌታቸው አሰፋን አሳልፎ ላለመስጠት ነው አይመስልም?
እኔ እንደዛ አይመስለኝም። መስጠት በሕግ የተጠየቀ ሰው መሰጠት አለ ብዬ አምናለሁ። ግን ጌታቸው ላይ መስጠት ነው ብዬ አላምንም። አጠቃላይ
እስካሁን ግን አልተሰጠም።
አልተሰጠም።
ማዘዣ ወጥቶበታል።
አይ ማለት ኢህአዴግ ውስጥ ያለው ባይዘው ይመስላል። ይቅርታ አድርግልኝ። ስማ፣ እኔ ደመቀ መኮንን እኮ ደመቀ ማነው ደመቀ ዘውዴ የሚባለው ሰው እኮ ማዘዣ ወጥቶለት ኳንዶር ነው የኖረው። እሱ ተወው። ኢህአዴግ ቤት ብዙ አስቂኝ ነገር አለ። ዋናው ነገር ግን ለዶክተር አብይም ለህወሓትም የማይጠቅመው ነገር ወደ ጦርነት መሄዱ ነው።
መልካም።
የማይጠቅመው ነገር።
እሺ፣ ልጆች አሉ?
አዎ አለ።
ልጆችን ይዘህ መቼም ጦር መሳሪያ ሲይዝ ፎቶ አትነሳም። ለልጅ ስነ ልቦና ለምንም ጥሩ አይመስለኝም አይደለ?
አዎ።
ስዩም መስፍን አንድ ህፃን ልጅ ታቅፎ ጦር መሳሪያ ሲይዞ መነሳቱን social media ላይ ሲተላለፍ ያ ምስል አይቼዋለሁ። እኔ ሀሳብ ሰጥቼበታለሁ እና እንዴት ታየዋለህ እንዲህ ያለ ነገር?
ጦር መሳሪያ አይደለም፣ አይዘው አይተው እኮ የልጅ መጫወቻ ነው። እንደዛማ ልጅም አላት። ዝም ብሎ ልጆች ሽጉጥ የሚይዙት by the way ቅድም ነገረኛ ይሄ የካቲት የወታደራዊ ልብስ ምናምን የትግል ልብስ ነው። By the way የወታደራዊ ልብስ አይደለም። የወታደራዊ ልብስማ ዶክተር አብይ ነው በማይመለከተው ለብሶ ፎቶ ሲነሳ ይዋል። ይቅርታ አድርግልኝ፣ ምክንያቱም እሱ ወታደር አይደለም፣ ሲቪል አመራር ያለ ነው። እውነቴን ነው የምነግርህ። እነዛ የትግል ታጋዮች የሚለብሱትን ነው የለበሱት። የአሁኑ የኢትዮጵያ ወታደርም የትግራይ ልዩ ኃይልም እንደዛ አይነት ልብስ የለውም። ስለዚህ እኔ የትግሉ እንትን የታጋዮችን አለ show off ይኖራል። ይሄ እኮ ግልጽ እኮ ነው። እሱ ነው። ግን ስለ ወታደራዊ ልብስ ካነሳ የምልህ ወታደር ያልሆነ ጠቅላይ ሚኒስተር ፎቶ እየተነሳ እንደዚህ እያለ ማሳየት እኔ ንገር by the way ምንድን ነው እሱን አንድ እናት ልጇን ወሸላውን እያሳየ ይላታል፣ ሊያስፈራራት። እሱን ብፈራማ አልወልድህ ነበረ አለችው ይባላል።
አስራት አብርሃም እንግዲህ የሆነ ስለመጣ እጅግ በጣም አመሰግናለን።
አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።